እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን።
ምሕረት ይቅርታውን በእድሜያችን ላይ ይጨምርልን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አምላካችን ቢወድና ቢፈቅድ ባለን ጥቂት ደቂቃ ሕያውና ዘላለማዊ የሆነውን ቃሉን እንማራለን። አምላካችን በጉባኤያችን መሃል ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስና መልካም ፈቃዱ ይሁንልን። የራቀውን አቅርቦ የረቀቀውንም አግልቶ ምስጢርን የሚገልጽ እርሱ መንፈስ ቅዱስ ለእኔ ተናጋሪ አንደበት ለእናንተም ሰምተን ደግሞ የምንለወጥበት ለሁላችንም የቀናውን መንፈስ እንዲያድለን ቅዱስና መልካም ፈቃዱ ይሁንልን። እግዚአብሔር ቢወድና ቢፈቅድ የምንማማርበት የትምህርታችን ርዕስ በቀዳሚ ገብረ እግዚአብሔር አምላክ ሰማየ ወምድረ፣ እግዚአብሔር አምላክ በመጀመሪያ ምንና ምንን ፈጠረ? በዚህ ርዕስ መነሻነት እንነጋገራለን፣ እንማራለን ማለት ነው። በድጋሚ እንዲያስተምረን አምላካችን ቅዱስና መልካም ፈቃዱ ይሁንልን። አሁን ያነሳነው ኃይለ ቃል ሁላችንም እንደምናውቀው በኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ላይ የተቀመጠ ቅዱሳት መጽሐፍት የሚጀምሩት የመጀመሪያውን ሐረጋቸውን ወይም የመጀመሪያው የመጽሐፍ ቅዱስ ቃል ይሄ ነው። በመጀመሪያ እግዚአብሔር አምላክ ሰማይና ምድርን ፈጠረ። አስቀድሞ እግዚአብሔር አምላክ ሰማይንና ምድርን ከመፍጠሩ በፊት በዕለተ እሑድ አራቱ ባህርያተ ሥጋ የተባሉትን እሳትን፣ ውሃን እንዲሁም ደግሞ ነፋስንና መሬትን ፈጥሯል። ከነዛ ሁሉ ግን አምላክ ልዑል እግዚአብሔር ቀድሞ ሙሴ እንዲጽፈው የፈለገው ሰማይንና ምድርን ነው። እንግዲህ ይሄ ታሪክ የተጻፈበት ክፍለ ትምህርትና የተፈጸመበት የ3000 ዓመት ልዩነት አለው። ሙሴ ይህን ታሪክ በሚጽፍበት ጊዜ ላይ ከተፈጠረ ዓለማት ተገኝተው ብዙ ነገሮች ካለፉ ከ3000 ዘመን በኋላ ሕዝበ እስራኤል ተሰብስበው እናየው ዘንድ የምንሻው አምላክ እንፈልጋለን ብለው ሲጠይቁት ጥያቄያቸውን ይዞ ሲና በረሃ ላይ ሲና ተራራ ላይ ወጥቶ ሲጸልይ ሲጾም ሲሰግድ እቺን 40 ቀንና 40 ሌሊት የሙሴን ጽላት የተባለችዋን የመጀመሪያይቱን ታቦት ብቻ ሳይሆን ይዞ የወረደው በእያንዳንዱ ሱባኤ እግዚአብሔር አምላክ አንድ የእሳት መጋረጃ እያሳለፈ በአንድ በእሳት መጋረጃ እያስገባ በእያንዳንዱ ስነ ፍጥረት ምን እንደፈጠረ ይነግረው ነበር። ከሁሉም እግዚአብሔር አምላክ ፈጥሯቸው መጀመሪያ ላይ እንዲጻፉ ከፈለጋቸው ነገሮች መካከል የሰማይና የምድርን መጀመሪያነት ነው። እንግዲህ በደንብ እንድታስተውሉት የሚያስፈልገው ስንት ሺህ ዘመን ነው ያልኳችሁ? በ3000 ዘመን በጣም ብዙ ነገር ተደርገዋል። ለምሳሌ ኖህ ከኖህ አልጀመረም፣ ከአብርሃም አልጀመረም፣ ከይስሐቅ አልጀመረም። ይሄ የአጋጣሚ መገጣጠም እንዳይመስላችሁ። የሰማይና የምድር መጀመሪያ ላይ መቀመጥ ይሄ አስቀድመው ከምን ተገኙ ቢባል ሰማይና ምድር ተፈጥረው ነው፣ አፈር ተፈጥሮ ነው፣ ከዛ እንዲህ ለማለት ነው ተብሎ ብቻ የተቀመጠ አይደለም። በእርግጥ አንደኛው ምክንያቱ ይሄ ነው እንጂ ብቸኛው አይደለም። እግዚአብሔር ቢፈቅድ እኛ እቺን እግዚአብሔር ለምን እቺን ቃል እንደተናገራት ነው የምንማማረው ማለት ነው። ብዙ ጊዜ ትምህርቶቻችን በጣም በተለመደ መልኩ ምስጢርን ከማውጣትና ምስጢርን ከፈልቅቆ ለይቶ አስቀምጦ ከመሄድ በዘለለ በጣም ራሳችንን መገምገም ያለብንና ተመልሰን ማየት ያለብን የተማርናቸውን ምስጢራት ምን ያክል ኖረነዋል ብለን። የኦርቶዶክስ ተዋሕዶ እምነት አጠቃላይ የመገለጥ ስለሆነ ያወቅናቸውን ነገሮች ያላወቅናቸውን ሕይወት ሊያስኖሩን ካልቻሉ ተመልሰን ወደ ኋላ መምጣት አለብን። ተመልሰን ከመነሻው መነሳት መቻል አለብን። ብዙ ያላወቅናቸው ነገሮች ሳይጻፉ ቀርተው ሳይሆን እንደ ኑሮ መኖር ስላቃተን፣ ሳይማሩ ያወቁ ሳይጠነቅቁ በደንብ ደግሞ ተገቢ የሆነ ኑሮ የኖሩ ብዙ ቅዱሳንን እናውቃለን። ዛሬ እንኳን ስንክሳራቸው የተነበቡት ሐዲስ እንጦንስ የተባሉት አባት ራሱ እንደኛ ቁጭ ብሎ ጉባኤ ተዘርግቶ እኮ አልተማሩ። መገለጥ ነው የሚባለው እምነቱ ለዛ ነው። እግዚአብሔር ለወደዳቸው ለፈቀዳቸውና ላጫቸው በሙሉ የሰማይና የምድርን የፍጥረት መጀመሪያነት መናገር ሳያስፈልገው እነሱን በግሩም አጠራሩ ሰብስቦ ወደ ቤቱ ሊከታቸው ይችላል። የትምህርቱም ሁሌም ዓላማችን መሆን መቻል አለበት። ተቀምጠን በምናስተውልበትም ጊዜ ላይ እያንዳንዱ ትምህርት ላይ ሰምተን የማናውቀው ምስጢርን ሰምተን ተደመን እንድንሄድ ሳይሆን ያልኖርነውን ኑሮ ጸጽቶን እንድንኖረው ማስቻል መቻል አለበት። በማንኖረውና ልንኖረው ባልቻልነው ኑሮ በዚህ ህይወት መሄድ የምንጀምር ከሆነ ያላወቅነው ራሱ ይገለጣል። ህይወት እኮ ስለሆነ ነው እምነቱ ማለት ነው። Scholastic የሆነ፣ እውቀታዊ የሆነ፣ ምሁራዊ አስተያየት የበዛበት ሳይሆን ህይወት ነው ትምህርቱ። የክርስትና እምነትን በጣም ጠንካራ ጽንሰ ሀሳቡ የሚጀምረው ከዛ ነው። አሁን ያለንበት ወቅት ራሱ ትምህርቱ የቃል ሳይሆን የተግባር እንደሆነ ራሱ ያሳያል። አሁን ያለንበት የአብይ ጾም የመጀመሪያው ሳምንት ዘወረደ ነው። ዘወረደ ቃሉ ትክክለኛው ትርጉሙ ምን ማድረግ ነው? መውረድ። በዚህ ወቅት ላይ የነቢያት ትንቢት እየተነገረ ነው ቤተክርስቲያን ትምህርት የምታስተምረው። አስቀድሞ እግዚአብሔር አምላክ አዳም ያጠፋውን ጥፋት አይቶ እክስሃለሁ፣ እሞትልሃለሁ ያለውን ብዙ ነቢያት በህብረ ትንቢት ሲለምኑ የሚሰጣቸው ቃሉን ነው። እሱ ሰው ሆኖ አይደለም የሚመጣላቸው። ግልጽ ነው፣ እየገባችሁ ነው? ሲለምኑ ሰው ሆኖ አያሳያቸውም፣ ወይም ሰው መስሎና ሰው አህሎ ሆኖ አይታያቸውም። የሆነ ነገር ነው የሚሰጣቸው። ሰው ሆኖ የሚለምኑት እነ ኢሳያስን ሰው ሆኖ ሳይሆን ያሳያቸው ከፍ ባለ ዙፋኑ ላይ ተቀምጦ ነው ያዩት። እያንዳንዱን ነገሩን ስትመለከቱት ተስፋ ይሰጣቸዋል። ተስፋው ደግሞ የቃል ነበር፣ የንግግር ተስፋ ነበር። እመጣለሁ፣ እወርዳለሁ፣ አይዟችሁ፣ በርቱ የሚሉ ነገሮች ናቸው። ይሄ ግን ብቻውን በቂ እንዳልሆነ በጣም ማወቅ ያስፈልጋል። እወርዳለሁ፣ እወለዳለሁ ያለው አምላክ ዘወረደ ብለን ስናስብ ምን አረገ ብለን ቃል ብቻ ተገቢ አይደለም ማለት ነው። ስራ ይፈልጋል ማለት ነው። ክርስቶስ መናገሩ ብቻ፣ አድናችኋለሁ ብሎ ብቻ መመስከሩና ያድነናል ብለን ተስፋ አድርገን ያ ተስፋን ብቻ ይዘን ተንጠልጥለን እንድንኖር አልፈቀደም። ሆኖን ያሳየን። እምነቱም እንዲሁ ነው። የተማርነው ነገር ስንኖረው ቀድመን ያላወቅነውን ነገር በደንብ አድርጎ ያስረዳል። የሰማይና የምድር መጀመሪያዎችን እያንዳንዱን በተቻለን መጠን ፈጠን ፈጠን እያልን ለመመልከት እንጀምር። የመጀመሪያው እግዚአብሔር አምላክ በዚህ አንቀጽ ውስጥ ያስረዳው የሰማይና የምድርን አስቀድሞ መፈጠር ነው። ለምን ሰማይን አስቀድሞ ምድርን እንድትከተል አደረገ ቢሉ ከምታዩት ነገር ወደማታዩት ነገር ስቤ ያመጣችኋለሁ ሲል፣ ምድርም ሆነ ሰማይ የምናያቸው እንድናያቸው የተፈቀደልን ነው እንጂ እስከ መጨረሻው ጥግ አይደለም። አይደለም። ይሄ የምናየው ሰማይ የመጨረሻው ሰማይ ነው? አይደለም። ይሄ የምናየው ምድር የመጨረሻው ምድር ነው? ጂኦግራፊ እንኳን ስንማር አንዱ መሬት ስንት ክፍል አለው? ሶስት ክፍል አለው አይደል? ቦርቡረን የማንደርስበት ማለት ነው። ሰማይም እንዲሁ ወደ ላይ ስንት ነው? ሰባት አይደለ? የመጨረሻው ሰማይ ራሱ ምንድን ነው? ጣሪያ የለውም ተብለን የለ ተማርነው? ወሰኑን፣ ገደቡን፣ ልኩን ማን የሚያውቅ? አንዱ እግዚአብሔር አጋዕዝተ ዓለም ቅድስት ሥላሴ ብቻ፣ ሌላ ማንም አያውቅም። ከምናየው ነገር፣ ከዚች ከምንመለከታት ጠፈርና ከምንረግጠው ምድር ላይ ወደማናየው ነገር ስቦን ያገባል። ይሄ የቤተ ክርስቲያን አጠቃላይ የምስጢራት አፈጻጸሟ በሙሉ እንዲህ ነው። ከምናየው ነገር ወደማናየው ነገር ነው ስባ የምታስገባን። ምስጢሩ ሲፈጸም እናያለን። ጥምቀት እንኳን ብንመለከት ውሃው ሲፈስ እናያለን። ልጅነት ሲላበሱ ግን አናይም። ልጅነትን እንዲላበሱ ለማየት የምንፈልግ ከሆነ ሕይወት ይጠይቃል፣ ተግባር ይጠይቃል፣ ስራ ይጠይቃል። እንዲህ ነው እምነቱ በሙሉ የተዋቀረው። አንደኛው ሰማይና ምድርን እግዚአብሔር አስቀድሞ የፈጠረበት ምክንያት ከማናየው ወደምናየው ገፍቶ ለማምጣት ነው። ሁለተኛው አስቀድሞ እግዚአብሔር አምላክ ሰማይና ምድርን የፈጠረው መሰዊያ እንዲሆኑት። እስቲ መሰዊያ በሉ። መሰዊያ ምን ማድረጊያ ነው? መስዋዕት ማሳረጊያ ነው። ሰማይም ምድርም መስዋዕት ማሳረጊያ ናቸው። ሰማይ ላይ መስዋዕት ይሰዋል። ዕለት ዕለት የማይቋረጥ ዘላለማዊ የሆነ ምስጋና ይፈስበታል። ምድርም እንዲሁ ዕለት ዕለት የማይቋረጥ፣ እኛ ምድራውያኑ እንኳን ሰለቸን ደከመን ብለን ብናገለግልና ባናገለግልና ብናቆም እንኳን የማይቆም ዘለቄታዊ የሆነ መስዋዕትን ይሰዋበታል። ሰማይም ሆነ ምድር እግዚአብሔር አምላክ በሌላ ቋንቋ አስቀድሞ የፈጠረው መሰዊያ ነው። እየገባችሁ ነው? አስቀድሞ የፈጠረው መሰዊያ ነው። ምስጋናው ይቀርብበት ዘንድ አዘጋጅቶ የፈጠረው መሰዊያው ነው፣ ሰማይና ምድሩ ነው። ሰማይም ሆነ መሰዊያው፣ ምድርም ሆነ መሰዊያው ራሳቸውን የቻለ የሚታዩበትና የሚገለጡበት የራሳቸውን ዓላማ አላቸው። ሰማይ መሰዊያነቱ በምን ይታያል ቢባል በድንጋይ ይታያል። የምድር መሰዊያነቷ በምን ይታያል ቢባል በእንጨት ይታያል።
እየሰማችሁ ነው። በብሉይ ኪዳን ላይ በነበሩ ታሪኮች ላይ ሶስት አይነት የሆኑ የመስዋዕት ማቅረቢያዎችን አልፈናል። አንደኛው የድንጋይ ነው፣ ሁለተኛው የእንጨት ነው፣ ሶስተኛው ራሱ አማናዊቷ ታቦት የሆነችው ታቦቷ መሰዊያ ስለሆነች መስዋዕት እናቀርብበታል። የድንጋዩ መሰዊያን እግዚአብሔር አምላክ እንዲዘጋጅ የፈለገው ተስፋቸው ጽኑ እንደሆነ ሊያጠይቅላቸው ስለፈለገ ነው። የተናገረውን እንደማያጥፍ የተናገረውን እንደማያጎል ጭምር ሊያሳያቸው ነው። አንድም ደግሞ ድንጋዩን መሰዊያ አድርገው እንዲሰሩበት የፈለገው ድንጋይ ተመሳሳይ ነው። እኔም እላይ በሰማይ ያለሁትና ምድር ሰው ሆኜ የምመላለሰው ስንት ነኝ ሲል ነው? አንድ ነው። በውዳሴ ማርያም የማክሰኞ ጸሎታችን ላይ ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋ፣ ያለ እጅ ከረጅም ተራራ የተፈነቀለው ያ ደንጊያ ከአብ ዘንድ የመጣው አካላዊ ቃል ነው እንላለን። ድንጋይ እንዴት ነው ክርስቶስ የሚሆን? ተራራው ላይ ያለው ድንጋይና የተፈነቀለው ድንጋይ የሚለያቸው ነገር አለ እንዴ? አለ? የለም። ድንጋይ ነው። የወረደው ክርስቶስና ላይ በሰማያት ከመውረዱ በፊት የነበረው ክርስቶስ የሚለየው ነገር አለ? የለም። በድንጋይ መስዋዕት እንዲቀርብ የፈለገው ክርስቶስ ሁሌም ዘላለማዊ እንደሆነ እንዲያውቁ ነው። በእንጨትም ደግሞ እንዲቀርብ የፈለገው ደግሞ መስዋዕት አለ፣ ወይንም ደግሞ መሰዊያው በእንጨት እንዲሆን ደግሞ ፈልጎ ነበር። እንጨቱን ደግሞ ተመልክታችሁት ከሆነ ይጨሳል፣ ይነዳል። የሚነደውና የሚጨሰው ግን ብቻውን ሳይሆን ለሌላው ሕይወት መስጠት ሲችል አይደለም። እህል ስናበስል እንጨቱ እየነደደ ከላይ ለተጣደው ግን ሕይወት እየሰጠው ነው የሚመጣው። መበላት ይችል ዘንድ እያበሰለው ነው። አምላካችን መድኃኒታችን ኢየሱስ ክርስቶስም ይሄንን 40ውን ቀን የምንጾመውን ጾም እሱ እንደ እንጨት እየደረቀ እሱ እንደ እንጨት ተራበ እስከሚባል ድረስ እየተነገረለት ለእኛ ግን ሕይወት እየሰጠን ነበር። በእንጨት መስዋዕት እንዲሆን የፈለገው ለዚህ ነው። አማናዊቷና የመጨረሻው ደግሞ በቃል ኪዳኑ ታቦት መስዋዕት እንዲሆን ፈልጓል ክርስቶስ። የቃል ኪዳኑ ታቦትም እንዲሁ ከማይነቅዝ እንጨት እንዲሁም ደግሞ ምንም መለየትና መለወጥ ከሌለበትም ደግሞ ከድንጋዩ ነው የሚወጣው። እግዚአብሔር አምላክ በሰማይም በምድርም መሰዊያ የተባሉትንና ትላልቅ መስዋዕት ማሳረጊያ የሆኑትን ነገሮች በሙሉ ሰጥቶናል። እኔ በዚች በአጭሯ ልነግራችሁ የምፈልገው ብዙ ጊዜ መሰዊያ ሆኖ የረሳነውን የእኛን ሰውነትን። የእኛ ሰውነት ከተሰጠው ትላልቅ ጸጋዎች መካከል አንደኛው መሰዊያነት ነው። በምድር አሉ ከሚባሉ የእግዚአብሔር አምላክ መሰዊያ ንዋያት መካከል እኛ አንዱ ነው። ሲጀመር የሰው ልጅ በጣም ይጸናዋል እንጂ ተግባሩም ለሚሸከመውና ለሚሰጠው ቃል በጣም ይከብደዋል እንጂ ሰው የሚለው መጠሪያ ራሱ ለሱ የወረደ መጠሪያው። ሰው ታቦት እኮ ነው፣ ታውቃላችሁ። ታቦት ማለት ማደሪያ ነው። ሰው ማደሪያ ነው። የእግዚአብሔር ልዩ የሆነ ማደሪያው ነው። ለሌላው ቢያድርበት እግዚአብሔር አምላክ በረድኤት ነው የሚያድር። ሰው ውስጥ ግን ሲያድር እግዚአብሔር አምላክ በአካል ነው የሚያድር። ሰውን ደግሞ ልዩ አድርጎ ከፈጠረበት ዋነኛው ምክንያት ደግሞ መሰዊያ እንዲሆነው ስለሚፈልግ ነው። ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ላይ የጻፈውን ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 12 ላይ እንዲህ የሚል ቃል አለ ቅዱስ ጳውሎስ የተናገረው። በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንደሚመገቡ በመሰዊያውም የሚጸኑ ከመሰዊያው እንደሚካፈሉ አታውቁምን? ይላል። እየሰማችሁ ነው። ከመሰዊያው የሚቆሙ ከምን ይካፈላሉ? ከመሰዊያው ራሱ ይካፈላሉ። አንድ ሰው ራሱን ሕያውና የተቀደሰ መሰዊያ አድርጎ ለእግዚአብሔር አምላክ ሲያቀርብ መስዋዕት ብቻ ሳይሆን ያቀረበለትንም መስዋዕት ተሳታፊ ሆነ። ምስጋና የመጨረሻው የሰው ልጅ ተልእኮ ነው የሚባለው ለዛ ነው። በምድር ላይ መሰዊያ ሆነን እኛ ለእግዚአብሔር የምንሰጠው ነገር ምስጋና ነው። ከሰዋነው መስዋዕት ደግሞ ላይ በሰማይ እንዲሁ ተቀምጦ ይጠብቀን። አንድ ክርስቲያን በእያንዳንዱ ሕይወቱ ላይ ሲኖር መሰዊያ መሆኑን እያመነ እግዚአብሔር አምላክ የመረጠውን አይነት መሰዊያ ለመሆን እየተሰራ ነው ማደግ ያለበት። 40ው መዓልትና 40ው ሌሊት ክርስቶስ የጾመው ጾም ዋነኛው ምክንያት ሰዎችን መሰዊያ አድርጎ ለመስራት ነው። እግዚአብሔር እንዲያውም በልበ አምላክ ዳዊት ላይ አድሮ እኛ መስዋዕት የምናቀርብለትን ነገር ራሱ ይተቻል። እየሰማችሁ ነው። ለእኔ ፍየል የምታቀርቡልኝ ፍየል እኮ የኔ ነው ይላል። ለእኔ በግን የምታቀርቡልኝ በጉ እኮ የኔ ነው። አንዳንዴ የእኛ ስለሚመስል ነው ታውቃላችሁ። ጧፍ፣ ዕጣን፣ ዘቢብ ይዘን ስንመጣ የእኛ ይመስላል። የእኛ አይደለም፣ የእኛ አይደለም። እሱም በሙሉ የእሱ ነው። አንተም ራስህ የማን ነው? የራሱ የእግዚአብሔር ነው።
ምንም አይነት ለእግዚአብሔር አምላክ ትሰጠው ዘንድ የተገባ ከአንተ ውጪ ትልቅ የሆነ ስጦታ የለውም። በ40ው ቀን ውስጥ አንተ ራስህን መስዋዕት ይሆነዋል ብለህ ያቀረብክላቸውን ነገሮች በሙሉ እንድተካለት ይፈልጋል እግዚአብሔር። ዕጣኑ እንድትሆንለት ይፈልጋል። ጧፉ እንድትሆንለት ይፈልጋል። እንደ ዘቢቡም እንድትሆንለት ይፈልጋል እግዚአብሔር አምላክ። ሁሉንም ቢያጣ እግዚአብሔር እግዚአብሔር እንደሆነ ይቀጥላል። በጣም የሚያዝነው ግን ማንን ሲያጣ ብቻ ነው? ሰውን ሲያጣ ብቻ ነው። ሰው ይሄን ያክል የተከበረ የተለየ ልዩ የሆነ ፍጥረት ነው። በመሰዊያው ላይ ከፍ ወዳለ ማዕረግ ያደረሰው መስዋዕትም ይሆን ዘንድ ብቻ ሳይሆን መሰዊያም ይሆን ዘንድ ያጨው ይሄንን ሰው ታዲያ እግዚአብሔር አምላክ አስቀድሞ ከሁሉም ፍጥረት አልቆም የፈጠረው የሰው ልጅን በመጀመሪያ የፈጠረው ሰማይና ምድር ደግሞ መጨረሻዋ እመቤታችን ቅድስት ድንግል ማርያም ናት። አምላካችን ቅዱስ እግዚአብሔር መሰዊያ የሆነው ዘንድ ያዘጋጀውን አዳም መሰዊያ መሆን አልፈልግም ብሎ ከነበረበት ከክብር ቦታው ሲዋረድ አዳም ራሱን ብቻ ሳይሆን ያወጣው፣ ራሱን ሳይሆን ከእግዚአብሔር ያራቀው እኛንም ጭምር ነው ያራቀው። የአዳም ትልቁ ጉዳቱ እሱን ብቻ ይዞ ከገነት መውጣቱ ብቻ ሳይሆን ወደፊት እንቆጥረው ያስቻለንን ዘመን ወደኋላ እንድንቆጥር ማስገደዱ። አዳም በገነት ስንት ዓመት ኖረ ስንባል 7 እንላለን። ከወጣ በኋላ ግን 8 ብለን አልቀጠልንም። ከ5500 ዘመን ወደኋላ መቁጠር ነው የጀመርነው። ልክ ጌታ ሲወለድ ዓመተ ምሕረት ብለን ስንት ብለን የጀመርነው? 0 ብለን 1 አይደለ ብለን የጀመርነው። በመጀመሪያይቱ ሰማይትና በመጀመሪያይቱ ምድር ላይ እግዚአብሔር አምላክ እንዳዘጋጀው የተቀደሰ ነገር ሊቀጥልለት አልቻለም። ቅዱስ ባስልዮስ በውዳሴ አምላክ የማክሰኞ ጸሎቱ ላይ ሰማይ ዘንድን አዘጋጅተው ንጽህናቸውን ያልጠበቁ ቅዱሳን መላእክት እንኳን ያቺን ሰማይ ድንግልናዋን እንዲያሳጧት ምክንያት ሆነዋል ብሎ። ሰማይ ንጽህ ልትሆን ትችላለች፣ ግን ድንግል አይደለችም። ድንግል ማለት በደል ያልተሰራባት አይደለችም። በደል ተሰርቶባታል። ዲያብሎስ ግን ሲዋረድና ዝቅ ሲል የተሰራበትን ቦታ እግዚአብሔር አምላክ ቀድሶታል። ምድርም እንዲሁ ከወጣንባት በኋላ ይበልጥ ልናሻሽላት ሲገባ ከበደል ላይ በደል፣ በባህሪው የማይጸጸተውን እግዚአብሔር ምሬቱና የኛ የበደላችን ክፋት ግን ተጸጸተ እስኪያስብል ድረስ አድርሶታል። እግዚአብሔር በመጀመሪያ የፈጠረው ሰማይና ምድር እንደተፈጠረለት ዓላማ ተልኮ ሳይሆንለት ነው የቀረው። ሁሉንም ሰው ከእናቱ ማህፀን እግዚአብሔር አምላክ ሲፈጥር ንጹህ ሰማይ ንጹህ ምድር አድርጎ ነው። ያንኑ ሰማይና ምድር ነው ደግሞ በመጨረሻም የሚፈልገው። የማቴዎስ ወንጌል ምዕራፍ 25 ቁጥር 33 ላይ ያሉት የመጨረሻዎቹ ሕግጋት እግዚአብሔር አምላክ እኛን የሚዳኘን እንደኛ የዳኝነት መስፈርት ብቻ አይደለም እኮ። ተርቤ አብልተኸኛል፣ ተጠምቼ አጠጥተኸኛል ቢል እኮ እነዚህ ነገሮች በሙሉ እንዳሉ ሆነው እግዚአብሔር ግን ከሁሉም በላይ አብልጦ የሚጠይቀንና ከኛም ቢያጣው የሚወቅሰን ምንድን ነው? እንደፈጠርኩህ አላገኘውም ብሎ ነው። ሲፈጥረን እንዲህ አድርጎ አላዘጋጀንም። አሁን ባለን የአእምሮና የልብ ጉስቁልና እንደዚህ አድርጎ አላዘጋጀንም። ንጹሕ አድርጎ ነው የፈጠረን። ንጽህናችንንም መልሰን ገንዘብ እንድናደርግ የማቴዎስ ወንጌል ምዕራፍ 18 ላይ ተመልሰን ወደ ኋላ እንድንሄድ ይመክረናል። ምን ብሎ? እንደነዚህ ሕፃናት ካልሆናችሁ ወዴት አትገቡ። ሕፃናት ንጽሐ ጠባይ እኮ ስለሆኑ ነው። እንደተፈጠረው የመጀመሪያ ሰማይና ምድር ምንም ነውርና በደል ስለማያውቁ እኮ ነው። እግዚአብሔር አምላክ ያዘጋጀው ሰማይና ምድር እንደተፈለገው ቦታና እንደተፈለገው ዓላማ መሙላት ሲያቅተው አዲስ ሰማይና ምድር እግዚአብሔር ዘረጋ። አዲሲቷ ሰማይ አዲሲቷ ምድር ደግሞ እመቤታችን ናት። ከላይ ያለችውን ከታችም ያለችውን ሁለቱንም አስማምታ ያዘች። ቅዱስ ሳዊሮስ ዘአንጾኪያ በሃይማኖተ አበው መጽሐፍ ምዕራፍ 9 ላይ ምን ይላል? በአንቺ ምድሩ ሰማይ ሰማዩ ምድር ሆነብሽ፣ ሁለቱንም አስማምተሽ ያሽ። እግዚአብሔር አምላክ ፈጥሮ ላዘጋጃቸው ፍጡራን በሙሉ ሰማይና ምድር ከዚህ በኋላ ማን ነው ቢባል አንቺ ነሽ እንጂ ይህ የሚያልፉት ሰማይና ምድር አይደለም። ፀሐይን ስንጠራ ራሱ ምስራቅ ስንል የትኛዋ ናት ምስራቅ ቶሎ ትዝ የምትል? እመቤታችን ናት። ሰው መጨረሻ ዓላማው፣ ሰው መጨረሻው ግቡ ተመልሶ እንደተፈጠረው እንደመጀመሪያው ሰማይና ምድር ሆኖ ንጽህናን ገንዘብ ማድረግ ሲችል፣ ያለ ንጽህና በምንም አይነት መልኩ እግዚአብሔር አምላክ ደግሞ አለውላችሁ፣ እቀርባችኋለሁ፣ እሰማችኋለሁ ብሎ ደግሞ አደግድጎ ያን ዘንድ ምሕረቱ ያስገድደው ይሆናል እንጂ የእኛ ንጽህና ግን ስቦታ ያቀርበው። ሁላችንም ንጹሐን እንድንሆን አምላካችን ልዑል እግዚአብሔር ይርዳን። ያስተማረን የመከረን የገሰጸን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን።
በጎደለው በነጠበው ተቀምጣችሁ በመንፈስ በምትማሩ በሁላችሁም የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።
ለወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ይባርክልን። እኛም በተማርነው 30፣ 60፣ 100 ያማረ ፍሬ አፍርተን ለመንግስት ወራሽ እንድንሆን ያበቃን ዘንድ የልዑል እግዚአብሔር ፈቃድ ይሁን። እሺ፣ አሁን ተገኝቷል። አሁን ወደ እሱ ወስዳችኋል።